Есть РС. Есть РС, группа из трех.
የመካከለኛው ምስራቅ ፖለቲካ ውሎ አዳሩ የከፋ ቢሆንም በጋዛ፣ በሰሜናዊ እስራኤልና በደቡባዊ ሊባኖስ ያለው ውጥረት ግን ከወትሮ የተለየ ሆኗል። ያም ሆኖ ግን ኢራን በእስራኤል ላይ ጥቃት ሰነዝራለች የሚለው ስጋት በዲፕሎማሲያዊ ጥረቶች ረገብ ብሎ አሁን ላይ ደርሷል። ይህ ማለት ደግሞ ያለ ሩሲያና አሜሪካ የዲፕሎማሲ አሊያም የነገው ይከፋል ምክረ ሀሳብ ቴህራን በቴልአቪቭ ላይ ያሰበችውን ገታ ማድረግ ችላለች የሚል ትርጓሜ አይሰጠውም። ሌሊቱን የእስራኤል ተዋጊ ጀቶች የሄዝቦላህን ኢላማዎች ግምት ውስጥ አስገብተው ደብድበዋል። በደቡባዊ ሊባኖስ እንደማለት ነው። እስራኤል በጋዛ የሐማስን ቁልፍ ተዋጊ ገድያለሁ በድጋሚም እንዳለች ተሰምተዋል። የፈረንሳዊ ፕሬዚዳንት ኢማኑኤል ማክሮን ጠቅላይ ሚኒስትር ቤንያሚን ኔታንያሁን የአጸፋ አዙሪት አካሄድን እንዲያቆሙም አሳስበዋቸዋል። ሄዝቦላ ዛሬም ከኢራን የሚሰጠውን የቤት ስራ በአግባብ እየተወጣ መሆኑም ከተገለጸ፣ በሰሜናዊ እስራኤልም ሮኬቶችን ማስወንጨፉን ከቀጠለ፣ ኢራን እስራኤል በጋዛ ጥቃቷን ካቆመች ጦርነቱን እንደምታበርደው እወቁልኝ ካለች ቀጠናው ውጥረትም ስጋትን መቀነስ የሚችል የፖለቲካ መደላድል ላይ እንዳለ ያመላክታል። ታዲያ ከሁሉም በላይ ስጋቱን ያከፋው ሀያላኑ በኢራንና በእስራኤል በኩል ጎራ የመለየታቸው ነገር እርግጥ እየሆነ መሄዱ ነው። ሞስኮ ሰርጌይ ሾይጉን ወደ ቴህራን፣ አሜሪካ ሚካኤል ኩሪላን ወደ ቴልአቪቭ ሲልኩ ትርጉሙ ሁለቱም ወደ ቅርቦቻቸው የደህንነት ሰዎችን ላኩ፣ ለጦርነቱ መባባስም ሆነ መርገብ ፑቲንና ባይደን የራሳቸው ሚና ይኖራቸዋል ነው። አሁን ላይ ኢራን ለዘመናት የጠየቀችውን ልክ እንደ ኒውክሌር ትጥቅ ስትቆጥረው የነበረውን ሩሲያ ሰራሽ ኤስ 400 የአየር መከላከያ ስርዓት በእጇ አስገብታለች የሚሉ መረጃዎች መውጣታቸው ሁኔታውን አደገኛ ያደርገዋል። ምንም እንኳን ሩሲያ በዩክሬን ጦርነት የአየር መቃወሚያ ፈተና ገጥሟታል የሚሉ ዜናዎች በስፋት ቢወጡም ዲፌንስ ኤክስፕረስና ኒውዮርክ ታይምስ ሞስኮ ለቴህራን ሁነኛውን የጦር መሳሪያ ልካላታለች ብለዋል። በእርግጥ ሁኔታውን ከፖለቲካ ፍላጎት አንጻር መቃኘት የተገባና ለአሁናዊ የፖለቲካ ትኩሳቱ ሞስኮንና ዋሽንግተንን ግልጽ ፍጥጫ ውስጥ በመካከለኛው ምስራቅ ለማስገባት ታስቦ በእቅድ የሰፈረ መረጃ ነው የሚሉ ቢኖሩም በጉዳዩ ላይ ከሩሲያ ባለስልጣናት የተባለ ነገር አለመኖሩም ነገሮችን በጥርጣሬ የተሞሉ ያደርጋቸዋል።
The issue of
ጉዳዩ ምን ያህል ሚሳኤል ተወነጨፈ፣ ምን ያህሉ ኢላማውን አሳካ የሚለው አይደለም። እሱ ሁለተኛ ነገር ነው። ዋነኛው ጉዳይ ለዓለም ሀያላን ኢራን እንደ ሀገር ወታደራዊ ጥንካሬዋን በዓለም አቀፍ ሁኔታዎች ላይ ያላቸውን አቅም ማረጋገጥ ነው። በርካታ ጉዳዮች ዋጋ ያስከፍላሉ፣ ስኬትም ያመጣሉ። ዋጋ የሚያስከፍለውን መቀነስና ስኬትን መጨመር ደግሞ ያስፈልጋል።
And add the achievements.
የሩሲያው የደህንነት ምክር ቤት ለዛውም የቀድሞ መከላከያ ሚኒስትር ሾይጉ ወደ ኢራን ብቅ ብለው ከፕሬዝዳንቱ፣ ከብሔራዊ ደህንነት ምክር ቤቱ ሚኒስትርና ከዋና አዛዡ ጋር መምከራቸው የሁለትዮሽ ግንኙነትን ማጠናከር፣ በዓለም ሰላም ላይ ተጽዕኖ ፈጣሪ ሆኖ ብቅ ማለት በሚለው ጉዳይ ተወያዩ ክሬምሊን ቢለውም ሩሲያ ቁልፉ አጋሬ በመካከለኛው ምስራቅ ኢራን ማለቷ አሜሪካ እስራኤልን በቀጠናው ወሳኟ አጣማሪ እንደምትላት አይነት በመሆኑ የጦር መሳሪያ ድጋፎች ከሞስኮም ከዋሽንግተንም ተጠባቂ ሆነዋል። ታዲያ ኒውዮርክ ታይምስ ከኢራን ባለስልጣናት አገኘሁት ባለው መረጃ ቴህራን ሞስኮን ኤስ 400 የአየር መከላከያ ስርዓትን እንድትሰጣት ስትወተውት ነበር፣ ወደ ኢራን መግባት ጀምረዋል በሚል መረጃውን ማጋራቱ የዚህ ሁሉ ፖለቲካዊ መጋጋል ምልክት ሆኗል። እስራኤል የኢራን የኒውክሌር ጣቢያዎችን ኢላማ አድርጋ ልትመታ ትችላለች፣ በተለይም ኢስፋሃን ላይ የሚለው ስጋት የመከላከያ ስርዓቱን ለማስገባት አያቶላዎቹን አስገድዷቸዋል። በጉዳዩ ላይ እስራኤል፣ ሩሲያና ኢራን ያሉት ነገር ባይኖሩም መረጃዎች ግን በስፋት እየወጡ ነው። ኢራን ጠንካራ የአየር መከላከያ ስርዓት እንዳላት ቢነገርም ከእስማኤል ሀኔ ግድያ ጋር በተገናኘ ግን ጥያቄዎች እየበረቱባት ነው። ሞስኮ ሰራሹ ኤስ 400 ያለ ጥርጥር ያሻታል። አያቶላዎቹ አራት ሻለቃ ኤስ 300 ፒኤምዩ 2ን፣ ሶስት ሻለቃ ኤስ 200ን፣ ኢራን ሰራሽ ቤቫር 373 ኤስኤም ከኤስ 300 ጋር የተቀራረበውን እንደማለት ነው። ታላሽ ወይንም ደግሞ 15ኛ ኮርዳድ ኤስኤምን፣ ኤምአይኤም 23 ሀውክና ሜርሳድ ቶር ኤስኤም፣ HQ2 ኤስኤም ማለትም የኤስ 75 ተመሳሳይ የአየር መቃወሚያዎችን ታጥቀዋል። ኤስ 400 ግን ቁልፉ ሆኗል። አቅምን በሩሲያ ጦር ልክ ማሳደግ ያስችላልና ስርዓቱን መታጠቅ ዓለምን እያስገደዳት መጥተዋል። ኢራኖች ይህ ሁሉ የመከላከያ ስርዓት አላቸው። በተመሳሳይ እስራኤል ከጦር መሳሪያዎቿ ባሻገር ከኢራን በቴክኖሎጂ የረቀቁ አይረን ዶም፣ ዴቪድ ስሊንግ፣ አሮ 2፣ አሮ 3፣ አይረን ቢም፣ ፓትሪዮትና መሰል የአየር መከላከያ ስርዓቶችን መታጠቋ ቴህራንና ቴልአቪቭ የሚጀምሩት ጦርነት ምናልባት የራሳቸውን ዜጎች በቻሉት መጠን ጠብቀው ግን የቀጠናው አገራትን ዋጋ እንደሚያስከፍሉ አመላካች አድርገዋል።
All feel the tension, the anxiety.
And the vulnerability.
በዚህ ወቅት ሁላችንም ውጥረት፣ ፍርሃትና ተጋላጭነት ተሰምቶናል። ነገር ግን ወዳጆቼ፣ ግልጽ የማደርግላችሁና የማረጋግጥላችሁ ነገር ቢኖር ጠላቶቻችንን ለመጋፈጥና ለማሸነፍ አቅሙ አለን። ሀገር እስራኤል በብዙ ሀብት የተባረከች ናት። በማይታመን ሁኔታ የሰው ሀብት አላት።
With many resources, most importantly, incredible human resources.
ኤስ 400 ሚሳይሎችን እንደተባለው ኢራን ከታጠቀች መቃወሚያውን ብቻ ሳይሆን የሩሲያን ወታደሮች የሚፈልግ በመሆኑ የቴክኖሎጂ ሽግግሩ ግልጽ ጦርነትን የሚያጭር ነው። እስራኤልን ብትሆን ሩሲያ መርማንስክ ቢኤን ኤሌክትሮኒክስና እስክንድር ባሊስቲክ ሚሳይሎችን ከወታደሮቿ ጋር ኢራንን ሞስኮ አስታጥቃታለች ማለቷ ይታወሳል። ለዚህም ነው እስራኤል በኢራን ተጠቃች ማለት ቀጥታ ሩሲያ ጉዳዩ ላይ አለችበት፣ እስራኤልም ኢራን ላይ ጥቃት ስትሰነዝር ዋሽንግተን አለችበት ወደሚል ድምዳሜ የሚወስደው። ታዲያ የኢራን ባላደራ የውጭ ጉዳይ ሚኒስትር አሊ ባህሪ ሀገሬ ምርጫ የላትም ጽዮናውያኑን ከማጥቃት ውጭ ባሉ ማግስት ከኢራን ኢንተርናሽናል ቴሌቪዥን ደግሞ ፕሬዚዳንት ፔዜሽኪያን አያቶላ አሊ ሀመኒን እስራኤልን ማጥቃት ዋጋ ያስከፍላል እናም ይቅር የሚል ሀሳብ አቀረቡ የሚል መረጃ መውጣቱ በእርግጥም የቀጠናው ነገር ግራ አጋቢ ሆኖ መቀጠሉን ያሳያል።
I'm not going to speak for what Iran will or will not do. It is up
ኢራን ታደርገዋለች አታደርገውም ስለሚለው ማውራት አልፈልግም። ይህ የራሳቸው ጉዳይ ነው። የራሳቸው እቅድ ነው። ስለ እቅዳቸው ራሳቸው ያወራሉ። ምን ማድረግ እንዳለባቸው በይፋ ተናግረዋል። ለዛም ነው ከግብጽ፣ ከዮርዳኖስና ከካታር መንግስታት ጋር መግለጫዎችን የምንጋራው። እንዲህ አይነቱን ግንኙነት በመካከለኛው ምስራቅ ቀጣይነት ይኖረዋል። ከአጋሮቻችን ጋር ማለቴ ነው። ውጥረቱ እንዲበርድ እያሳሰብን ነው። ማየት የምንሻው በቃ ይሄን ነው።
Urge de-escalation. That's what we want to see.
የእስራኤል መከላከያ ሚኒስትር ዮአቭ ጋላንት ከኢራን ይልቅ ሄዝቦላህ ሊያጠቃን ይችላል የሚል ሀሳብ ማጋራታቸውን በእርግጥም ከቴህራን በኩል መረጋጋቶች እንዳሉ ያመላክታል። ምንም እንኳን ዛሬም ስጋቱ ከፍ እንዳለ ቢሆንም የሊባኖስና የኢራን አየር ክልሎች የመዘጋትና የመከፈት ጉዳይም ይህኑ ያመላክታል። የእስራኤሉ የፋይናንስ ሚኒስትር ቀኝ ዘመም አክራሪው ቤዛሌል ስሞትሪች 2 ሚሊዮን ጋዛውያንን በረሃብ መቅጣት የተገባ ነው ታጋቾች እስካልተለቀቁ ድረስ ማለታቸው አሜሪካን፣ ብሪታንያን፣ ኢራንና መሰል ሀገራትን ማበሳጨቱ፣ በካን ዩኒስ አስከፊ ጥቃት እስራኤል መፈጸሟ፣ ሊባኖስና እስራኤል አደገኛ ውጥረት ላይ መዋላቸው፣ ኢራን በዲፕሎማሲ ግፊት እስራኤል ላይ ጥቃት እንዳትሰነዝር ተደርጓል መባሉ፣ እስራኤል ያለ አሜሪካ ራሷን መጠበቅ አትችልም የሚል መረጃ መውጣቱ፣ የኢራኑ ፕሬዚዳንት እስራኤል ላይ ጥቃት መሰንዘር ምላሹ እንደሚከፋ ለአያቶላ ጥያቄ ማቅረባቸው፣ አሜሪካ ኢራንና ሄዝቦላ እስራኤልን ካልመቱ የጋዛውን ተኩስ አቁም እንደምታሳካው መግለጿ መካከለኛው ምስራቅ መንፈሱ የሰላምም የጦርነትም እየሆነ መምጣቱን ያመላክታል። መደምደሚያው ግን ኢራንም ሆነች እስራኤል፣ አሜሪካም ሆነች ሩሲያ ፖለቲካቸውን በቀጠናው ለመስራት መደራደሪያቸው የጋዛውያን እልቂት ሆኗል ነው።